እንደውም ይህን ነገር ተወው፣ እኔ ቤተሰብ አልፈልግም።
እና ታሪክና እውነትሽን ተነጥቀሽ ዝም ብዬ ማየት አለብኝ?
እንዴ አባ፣ ቆይ እኔ ካልፈለግኩትስ?
እንደሱ የሚባል ነገር የለም። የማንንም ታሪክ ማንም መስረቅ የለበት።
አባዬ ያልነገርኩ እኮ ብዙ ነገር አለ።
አንድ እየተሰሚኝ እንደሆነ ስሚ፣ ነገርኩሽ። በቃ እንደውም እኔ በሚሄድበት መንገድ ሄጄ እደርስበታለሁ። አሁን የሚበላ ነገር ካለ ስጪ።
እሺ አባ፣ በቃ አትናደድ።
አንደርስም እንዴ?
አሁን ደርሰናል።
እኔ እኮ ለማየት እንዴት እንደጓጓ።
አሁን ደርሰናል። ለማየት ዝግጁ ነሽ?
በጣም እማዬ ጓጉቻለሁ።
እሺ፣ ይህን ይመስላል።
እንዴ እማዬ ምንድን ነው?
ምን ይመስልሻል?
እኔ ምን አውቃለሁ? አንቺ ንገሪኝ እንጂ እማዬ።
ስራ መስራት አለብኝ እያልሽ አልነበር እንዴ?
አዎ ብያለሁ። እና
እናማ ስራ የምትሰሪው ከዚህ በኋላ እዚህ ቤት ውስጥ ነው።
ማለት እዚህ ተቀጥሬ?
ምን ችግር አለው ሀሴቴ ተቀጥረሽ ብትሰሪ?
ምን እያልሽ ነው እማዬ? እኔ እርግብ ነኝ እዚህ ተቀጥሬ የምሰራው?
ስራ ይናቃል የኔ ልጅ።
አዎ እሱማ አይናቅም። ግን የወይዘሮ ሜላት ልጅ እዚህ ተቀጥራ ነው የምትሰራው ቢባል ሰው ራሱ ምን ይላል?
እንደምታየው ሱቁ ደግሞ በጣም ትልቅ ነው።
ቢሆንም እማዬ እኔ ለአንቺ ክብር ስለምጠነቀቅ እዚህ አልሰራም።
የኔ ልጅ ለክብሬ ይህን ያህል ስለምትጠነቀቂልኝ በጣም አመሰግናለሁ። ግን ፈጽሞ አንቺ እንዳሰብሽው አይደለም።
ማለት?
ማለትማ ሀሴቲ፣ ይሄ ሱቅ በስምሽ ንግድ ፈቃድ አውጥቼ የከፈትኩልሽ የአንቺ የራስሽ ሱቅ ነው።
እማዬ ምን እያልሽኝ ነው?
እውነቴን ነው የኔ ልጅ፣ አንቺ በእኔ ነው የወጣሽው። ደግሞ ስራ ወዳድነትሽን በጣም ነው የወደድኩት። ከዚህ በኋላ ሱቅ ያንቺ ነው።
ወይኔ እማዬ፣ እኔ ይሄን ማመን አልችልም።
ሀሴቲ ደስ አለሽ አይደል?
በጣም እማዬ፣ ምን እንደምልሽ አላውቅም።
እንኳን ደስ አለሽ የኔ
ቪዲዮ ሲጀምሩ like፣ subscribe በማድረግ ተባበሩን። ስለምታበረታቱ እናመሰግናለን። ኖላዊ ድራማ በዛሬው እንግዲህ አዳዲስ ነገር ይዞ ተከስቷል ማለት ነው። እንግዲህ አባባ ኖላዊ በባለፈው ክፍል ጋዜጠኛውን የእርግብን ቪዲዮ ያወረደውን ጋዜጠኛ ሄደው አናግረውት ነበረ። እናም መጥተው ለሀኒቾ እየነገሯት ነበረ ጋዜጠኛው እንዳናገረው እና ያው ሁሉንም የሚመጡ ታሪኮች እንደሚያቀርብ ምንም ያውቅ እንደሌለው ነግሮታ ነገራት ለሀኒቾ። ሀኒቾ ግን በቃ አባዬ ተወው ይህን ጉዳይ ዝገውና በቃ ይቅር ምናምን ብለው ነበር። እሳቸው ግን ታሪክሽ ነው፣ ስለዚህ መቅረት የለበትም አንቺ ብትሆን ያልተወውም ብሎ ነግሯታል ማለት ነው። እና እሷ ግን ቢቀር ራሱ ፎቶ ራሱ ቢጠፋ ደስ እንደሚላት፣ ምክንያቱም እሱን ሳይ በልጅነቴ አባትና እናቴ አባቴ አንተ እንደሆንክ ስለማስታውስ ይከፋኛል። ስለዚህ ቢቀርም እኔ ችግር የለብኝም እያለችው ነበር። አባባ ኖላዊ ግን ፈቃደኛ አይደሉም። በሌላ በኩል እንግዲህ እርግብ ያው እንደተለመደው ፍቅረኞቿ በየጊዜው እየመጡ ነው እና የልጅነት አፍቃሪዋ ተመልሶ ወደ አዲስ አበባ መጥቶ ደውሎላታል፣ ስልኳን አፈላልጎ ማለት ነው። እና በልጅነታቸው ይተዋወቃሉ። እሱም በጣም ይወዳታል በልጅነት፣ እሷ ግን አትወደውም። አዝማሪ አልወድም ሲላት ለአንቺ ስል ዘፈን ህልሜ መዝፈን ነው ግን ተወዋለው መዝፈኑንም እያላት ነበር። እሷ ግን ፈቃደኛ አይደለችም። እኔ አዝማሪ አልወድም፣ ስለዚህ ህልምህን ለህልምህ መኖር አለብህ። ለእኔ ስትል የውስጥህን ህልም ማቆም የለብህም። ዛሬ ለእኔ ስትል ህልምን ከቀበርከው ነገ ደግሞ ሌላ ሴት ስታገኝ እኔን ትቀብረኛለህ። ስለዚህ አልፈልግም ብላ ጥለው ነው እንግዲህ ሌላ ወንድ ሌላ ፍቅረኛ እንዳላት ነግረው ጥለው የመጣች እና እንዴት እንደደወለላት ገርሟት ነበረ። እና እርግብ ያው እዚህ ቤት ያለችው ሁሉን ነገር ሚስጥር እንግዲህ እየተከታተላት ነው ማለት ነው። ከመጣ ብዙ ጊዜ ሆኖታል። እሷን እየተከታተላት ነው። ከወይዘሮ ሜላት ጋር ገብታ ይህን ሴራ እየሰራች እንደሆነ ከፍቅረኛዋ ጋር እንደምትገናኝ ሁሉም ነገር ደርሶባታል። እና ምናልባት እንግዲህ ይሄ በዚህ መልኩ ሊያስፈራራት ይችላልኝ። ያው ካልወደድሽም የሆነ ነገር ካላደረግሽ ብሎ ሊያስፈራራ ይችላል። እንግዲህ ሚስጥሯ እሷ የምታውቀው በእሷና በፍቅረኛዋ መካከል ያለ ብቸኛ ሚስጥሯ ነበር። አሁን እንግዲህ በሶስተኛው ወገን ላይ ሚስጥሯ ገብቷለኝ እና እሷ ግን ያው ዞሮ ዞሮ በባለፈው ማምልጣለች በዛ አቮካዶ ምክንያት እንግዲህ ወይዘሮ ባዩሽ መታ አስተካክለዋለች። እናም ስላመነቻት በድጋሚ አምናት በስሟ እንግዲህ የሚያምር መጋረጃ ቤት ከፍታላታለች እና አንቺ እንድትሰሪ እፈልጋለሁ፣ እንደ እናትሽ ጠንካራ ነሽ፣ ስለዚህ ስሪ ብላ እንግዲህ አይኗን ጨፍና ወስዳ surprise አርጋታለች። እሷም ራሱ እንትን እያለች ነበር። በቃ ከዚህ በኋላ ተበላሽ፣ እኔ እንግዲህ በስሜ ስላደረገችልኝ ሽጫውም ቢሆን እጠፋለሁ ብላ በጣም ደስ ብሏታለኝ። መታም ለሰላም ስትነግራ ሰላም በጣም ተናደደች። እንዴት ነው እማዬ በዚህን ደረጃ ያክል ያመነችሽ? እንዴት ነው አንቺን ያመነችሽ ብላ ነበረ። በቃ እና ልጇ ስለሆንኩ ነው ምናምን ብላ ነበር። ሰላም አልተዋጠላትም። ወይዘሮ ሜላት ግን አይኗ ታውሯል። በድጋሚ አምናታለች። ያው ስጠረጥራት በባለፈው አቮካዶ ድጋሚ በቃ ነቃችባት ብለን ነበር። አሁን ግን መልሳ አምናታለች ማለት ነው። እና ይሄንን ሱቅ ሽጣ እርግጠኛ ነኝ ከወንድ ከጓደኛዋ ጋር እንደምትጠፋ ወይዘሮ ባዩሽ ራሱ ካልነገረቻት ወይዘሮ ሜላት ያው ምስጢሯን ስለምትነግራት ሱቅ ከፍቼላታለሁ ብላ ካልነገረቻት በዚህ አጋጣሚ ልታመልጥ ትችላለች። እና እንግዲህ በዚህ መልኩ እየተሸወደች ነው ወይዘሮ ሜላት። በሌላ በኩል እንግዲህ አባባ ኖላዊ ሁሉን ነገር እውነቱን አውቀዋለኝ። የቤት ሰራተኛ ስትሰራ እንደነበረ ያሲርና ተምቹ የሰረቁትን ብር ለሱ ሕክምና 100,000 ብር ከወይዘሮ ሜላት 100,000 ብር ደግሞ ከነሱ እንደተቀብላ እንዳሳከመችው ስትናገር ተጸጽተዋለኝ። እንዴት ግራ ቀኙን ሳላጣራ ሳላይ የእነሱን ብዙ ነገሮችን ሳላጣራ እንዴት ፈርድባቸዋለሁ? ስለዚህ ይቅርታ ልጠይቃቸው ይገባል ብሎ እንግዲህ ይቅርታ ሊጠይቋቸው ወስነዋለኝ። በዚህም ከሀኒቾ ጋር ተቃቅፈው እየተለቃቀሱ ነበር። እንዴት ነው ይህን ሁሉ ነገር የቻልሽው? እንዴት እንደዚህ ታደርጊያለሽ? ብለው ቢያዝኑባትም ለአንተ ስል የትም ቦታ እገኛለሁ ብላ ሀኒቾ መልሳላቸዋለች። እና ደስ የሚለው አንዱ ለአንዱ መስዋዕት እየከፈለ እና አባባ ኖላዊ ደግሞ በዛሬው ክፍል ትንሽ ተረጋግተዋል። ሲናደዱ ነው የድሮ ማንነታቸው የሚነሳው ያሸብር የሚባለው። በዛሬው ክፍል ግን ተረጋግተው ወደ አባባ ኖላዊ ተመልሰዋል። ይሄ ነው የሚያምርባቸው። ሲቆጡ በጣም ነው የሚያስፈሩት እውነት ለመናገር። እና በሌላ በኩል ደግሞ ተምቹና ያሲር እንግዲህ አጎት የተምቹን አጎት አግኝተው ብዙ አዳዲስ ነገር ተፈጥሯል። አጎቱ እንግዲህ ብዙ የልጅነት ታሪኩን ተናግሮ አሜሪካ እንደነበረ እና አሁን ሊረዳው እንደሚፈልግ መጥቶ ነግሮታል። በቃ አባቱ በልጅነቱ እንደሞተ ወደ ስደት ሲሄዱ እናቱን በልጅነት እንደሞተች እና ሁሉን ነገር ያው ባይዋጥለትም ከረጅም ጊዜ በኋላ አባትየው መጥቶ ስለነገረው አጎትየው መጥቶ ስለነገረው ባይዋጥለትም ነገር ግን ታሪኩን አምኖ ተቀብሏለኝ። ያው ቤተሰብ የለኝም ብሎ ስለሚያስብ ከረጅም ጊዜ በኋላ መጥቶ እኔ አጎትህ ነኝ ሲለው ባይቀበል አይፈረድበትም። ምክንያቱም ውስጡን አሳምኖታል ቤተሰብ እንደሆነና አባባ ኖላዊም ሄደው ይቅርታ ጠየቁት። ታረቁ። አጎትየውም ጋር ተስማሙ። መጀመሪያ ላይማ በቃ የዛ የሚያሳድዷቸው ሰዎች መስሏቸው በጣም ሲሮጡ ነበረ። መጨረሻ ላይ ግን ያው እሱ ብቻውን ስላገኘው ሙሉ ታሪኩን ስለነገረው የልጅነት ስሙ ደግሞ ዱባለ ነው። ዱባለ የተባለበት ምክንያት ደግሞ ሳይታሰብ በፍቅረኛሞች ሳሉ ስለተወለደ ሳይታሰብ ስለመጣ ዱባለ። በዚህም ስሙ በጣም ተገርሞ ያሲር ሲስቅበት ነበር። ዱባለ ዱብዬ እያለ ሙድ ሲይዝበት ነበር ማለት ነው። እና እነሱ ታርቀዋል እንግዲህ ወደ አዲስ ቤተሰብ ሲያገኝ ታምቹ እንግዲህ ከጎዳና ሕይወት ያወጣዋል ብለን ተስፋ እናደርጋለን። አንዳንዴ ጥሩ ነው ወይ ከደህና ተወለድ አንድም ከደህና ተጠጋ የሚባለው ለዚህ ነው። ይቅ ነው እሱም ቀን ወጣላት ማለት ያው ዝሮ ዝሮ ጓደኛው ታምቹ ነው የማይተወውም ይገባቸዋል። አሁን ላይ ደስ ይላል። አባባ ኖላዊ ጋር ራሱ ስለታረቁ በዚህ መልኩ ደስ ይላል እውነት ለመናገር። እና በመጨረሻም ወይዘሮ ሜላት በድርጅቷ ስምና በሆስፒታሉ መካከል ያለውን ያለመግባባት ማለትም ብር ተዘርፋ ነበር። እሱኑ በአካውንቷ ሰራተኛ መሰረት ብሯ ተመልሶላት ሀኒቾን እግሯ ስር ተደፍታ ይቅርታ ጠይቃታለች ማለት ነው። ምክንያቱም ባለፈው አልሰማም ብላት ነበር። አሁን ግን እውነቱን በራሷ ጊዜ ሲደርስበት ይቅርታ ብሬ ተመልሶልኛል፣ አንቺ አጭበረበርሽ ያልኩሽ የእኔ ጥፋት ነው ምናምን ብላ ይቅርታ ጠይቃታለች። እስከ መጨረሻም ጊዜ ተገልብጦ ጉልበቷ የተደፍታ ይቅርታ ጠይቃለች። በጣም ደስ ይላል። በተመሳሳይ ሰዓት እንገናኛለን። ቻው።